በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ በዚህ ማለዳ መንፈስ ቅዱስ በቸርነቱ በፍቅሩ ስቧችሁ በመቅደሱ የተሰባሰባችሁላችሁ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር የማይሾሙት ዘላለማዊ ንጉሥ፣ የማይበድሉት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አምላካችን እግዚአብሔር በማያልፈው በማይጠፋው ፍቅሩ ሰብስቦና ደግፎ ወደዚህ ወደ ቤቱ የጠራን ስሙ የተመሰገነ ይሁን። ጌታ ሆይ አድነን በሚል መሪ ቃል በዚህ ማለዳ ትንሽ እንማማራለን። ጌታ ሆይ በሉ እስኪ አድነን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 24 እስከ መጨረሻው የተነበበው የእግዚአብሔር ቃል ክፍል ነው። ቅዳሴ ላይ ማችሁ ጠዋት ላይ ስትከታተሉ ቅዳሴው መካከል የተነበበው ይሄ ነው። በዚህ ቃል ላይ የምናገኘው የሁለት ሰዎችን ታሪክ ነው። ሁለት አይነት ታሪክ ነው ያለው እስከ ቁጥር 34፣ እስከ ምዕራፍ 24 እስከ ቁጥር 34 ሁለት ክፍሎች ነው ያሉት፣ ሁለት ታሪኮች ነው ያሉት። የመጀመሪያው ታሪክ ቅዱሳን አባቶች ሐዋርያት ከክርስቶስ ጋር አብረው ይሄዱ ነበረ። ክርስቶስ ፈውስ እያደረገ ለሰው ልጆች ሁሉ እያዳነ ታምር እያደረገ ያልፍ ነበረ። በመጨረሻ አሁንም የታመሙ ሰዎችን ለማዳን ነውና የክርስቶስ ዓላማ እንደገና ወደ ጌርጌሴኖን የሚባል አካባቢ ወደዛ ይሄድ ነበረ። ክርስቶስ የቆየው ኢየሩሳሌም ላይ ከትልቅ ተራራ ላይ ሆኖ ከተራራው ስር ሕዝቡን ሰብስቦ ሰዎች በዘመናቸው በጊዜያቸው የገጠማቸውን መንፈሳዊና ስጋዊ ችግር፣ መንፈሳዊና ስጋዊ ደዌ እውነቱን እየነገረ እያስተማረ የነበረበት ጊዜ ነበርና ማቴዎስ ምዕራፍ 5 እስከ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 እነኚህ ምዕራፎች ተራራ ላይ ሆኖ የሰበካቸው ናቸው። ምዕራፍ 8 ላይ ከተራራው ወረደ። እጅግ በሕመም የተሰቃየ ልጅ ያለው አንድ መቶ አለቃ አገኘ። የዛንን መቶ አለቃ ልጅ ፈወሰ። እንዲህ እያዳነ ታምር እየሰራ ሰዎች ሁሉ እየተገረሙበት መጨረሻው ሰዓት ደግሞ ወደ ጌርጌሴኖን ሌሎች የሚድኑ ስላሉ ወንጌሉን ካስተማረ በኋላ የፈውስ ጊዜ ለማዳን ወደ ጌርጌሴኖን ይሄድ ነበረ እና ሲሄድ ደቀ መዛሙርቱን በሉ ወደዚያ እንሄዳለን፣ እናንተ ግን ወደ ማዶ ተሻገሩ አላቸው። እሺ ብለው በታንኳ ገብተው ወደ ጌርጌሴኖን ይሄዱ ነበረ። መሀል ላይ ማዕበል ተነሳ። የክርስትና ሕይወት እንደዚህ ነው። የሰው ልጅ በመንገዱ ብዙ ማዕበል አለ። ሁላችንም ከተወለድንበት ጊዜ ጀምሮ እስከምንሞትበት ቀን ድረስ መንገደኞች ነን። እየቀነስን እየቀነስን እየሄድን ነው እና በዚህ በመንገዳችሁ ስንት ጊዜ ፈተና ገጥሟችኋል፣ ስንት ጊዜ ችግር ገጥሟችኋል፣ ስንት ጊዜ ውድቀት ገጥሟችኋል፣ ስንት ጊዜ ደግሞ እግዚአብሔር በስንት ጊዜ አንስቷችኋል። እግዚአብሔር መቼም ስንወድቅ ሲያነሳን ስንወድቅ ሲያነሳን ነው። ምክንያቱም እሱ ቸር አባት ስለሆነ፣ ለልጆቹ የማይጨክን ስለሆነ፣ እኛ ሰው እንዲጠፋ የማይፈልግ ርኅሩህ አምላክ ስለሆነ፣ አባት ልጁ የሚፈልገውን ቢጠይቀው ደስ ብሎት ነው የሚያደርግለት፣ አይጨክንበትም። ልጅ በባህሪው አሳዛኝ ማንነት ነው ያለው። አሁን እነኚህ ሕፃናት፣ አሁን አንደኛው ሕፃን ሲቀድስ ውስጤ እንዲህ ደስ ብሎኝ በቃ እንዲህ ደስ እንደሚለኝ በጣም ነው የሚያስደስተኝ ድምፁ ራሱ ማለት ነው። የልጅነት ድምፅ ስለሆነ ያሳሳል፣ ያስደስታል። የሕፃን ልጅ ድምፅ። እግዚአብሔር እኛም ለእግዚአብሔር እንደዚህ ነን። ሕፃንነታችን ሕፃናቶች ሲጫወቱ ደስ እንደሚሉ ሁሉ እኛም በእግዚአብሔር ፊት እንደዚህ ነው ደስ የምናሰኘው። እግዚአብሔር በልጆቹ እንዲህ ነው የሚደሰትብን። ጨካኝ አምላክ አይደለም። ስለዚህ ጨካኙ ሰይጣን ማዕበል አስነሳ። ማዕበሉ ተናወጠ፣ ሁሉም ደነገጡ፣ ፈሩ። አያችሁ፣ በጉዞ ላይ ብዙ ፍርሃት አለ፣ ውጣ ውረድ አለ። ከዛ በኋላ እነሱ ብልሆች ናቸው። ወደ ኢየሱስ ክርስቶስ ቀረቡና አድነን ጌታ ሆይ አድነን፣ ጠፋን አሉት። እግዚአብሔር ለጥፋት መርጧል እንዴ ሰውን? ለጥፋት አልመረጣቸውም ወገኖች። እግዚአብሔር ሐዋርያትን ለማዕበል ውሃ ሊያስበላ አልመረጣቸው። እግዚአብሔር ሐዋርያትን የመረጣቸው ለክብር ነው። እንደዚህ ሁሉ ምዕመናን እኛንም በስሙ የታመንነውን ለመከራ ለሐሳር አልፈጠረንም፣ ሊፈጥረንም አይችልም። በሕይወታችን የሚገጥመን ማዕበሉ፣ ነፋሱ፣ ችግሩ እኛውም በስንፍናችን የምናመጣው ችግር ነው። ኢየሱስ ክርስቶስ ወደ ማዶ ሂዱ ብሏል። መሄድ ነው የነበረባቸው። በእነሱ ሕይወት ግን አንድ ነገር ጎሎ ተገኘ። እሱ ምንድነው? እምነት ነው። እምነታቸው ጎሎ ተገኘ። በእምነታቸው መጉደል ምክንያት ቅጣት መጣ፣ ማዕበል፣ ነፋስ ተነሳ። መጨረሻ ላይ ደግሞ የሚያድናቸው ማዕበሉን እሱ እንደሆነ ሲያምኑት ወደ እሱ እጃቸውን ጮኸው ተነሱ። ኢየሱስ ክርስቶስም ማዕበሉን ገሰጸው፣ ማዕበሉም ጸጥ አለ ይላል። ክብር ለአምላካችን ይሁን። ማዕበሉ ጸጥ አለ፣ ውሃው ጸጥ አለ፣ መርከቧ ከመናወጥ ተረፈች። መርከብ ቤተ ክርስቲያን ናት። ማዕበል ዓለም ነው። መርከቡን የሚያናውጸው ሰይጣን ነው። በውስጡ ያሉት የሚንጫጩት የአዳም ልጆች ነን። ስለዚህ ወገኖቻችን ዛሬም ሰይጣን ዲያብሎስ መርከቢቷን ዓለምን እያንጫጫ ነው። ቀረብ ስናደርገው መርከብ ቅድስት ቤተ ክርስቲያን ናት። ቅድስት ቤተ ክርስቲያን ኦርቶዶክሳዊ ቤተ ክርስቲያን በፈተና ላይ ነው ያለችው። በመንፈስ ቅዱስ ውስጥ ያሉ ሰዎች ሁሌ ሲያለቅሱ አድነን፣ ጠፋን፣ ልንጠፋ ነው እያሉ ሲያዝኑ የሚኖሩ እስከ ክብራቸው ያሉ ሰዎች እንደዛ ነው ያሉት። እኛ ያን ያላየነው ልባችን ስለደነደነ ነው። አምላካችን እግዚአብሔር ልቡናችን ወደ መንፈሳችን አስተካክሎ አሁንም ጠፋን አድነን እንድንለው እርሱ ይርዳል። ከዛ በኋላ ኢየሱስ ክርስቶስ ተነስቶ ማዕበሉን ገሰጸው፣ ነፋሱም ሁሉም ተወ። የሚገርመው ከዛ ማዕበሉን ከገሰጸው በኋላ በውስጥ የነበሩት ምንድን ነው ይህንን ያክል ማዕበልና ነፋስ የሚታዘዝለት ምን አይነት ሰው ነው? ምን አይነት አምላክ ነው እያሉ መገረም ጀመሩ ማለት ነው። እግዚአብሔር ሁል ጊዜ ስራ ግሩም ነው በሉት ይላል ልበ አምላክ ዳዊት። ሁል ጊዜ ስራው ግሩም ነው። ከዛ ቁጥር 28 ላይ ጌርጌሴኖን ደረሱ። በዛ ላይ እንደደረሱ ደግሞ መንገድ ላይ ሆኖ በድንጋይ እየወረወረ ሰዎችን የሚመታ ሰው ሆኖ ነገር ግን ከሰው ባህሪና ጠባይ ወጣ ያለ አቅም ያለውንም አቅም የሌለውንም በድንጋይ የሚደበድብ ተደባዳቢ ሰው ነበረ። ያ ሰው ሰውየው አይደለም የሚደበድብ፣ በውስጡ ያደረው መንፈስ ነው እየደበደበ የነበረ። የሰው መዋቅር ይዟል፣ የሚሰራው ግን የሰይጣን መዋቅር ነው። ዛሬ እንዲህ አይነት ሰዎች ዓለማችን ይዛለች። የሰው መዋቅር ያላቸው መሪዎች ግን ሰው የሚደበድቡ፣ የሰው መዋቅር ያላቸው መሪዎች ሰው የሚጠሩ፣ ሰው የሚመስሉ ሰዎች ሰውን የሚጸየፉ፣ እንዲህ አይነት አሰራር ከእግዚአብሔር መንፈስ ሳይሆን ከአጋንንት ነው። አነበዋለሁ። ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደረባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዛ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። አያችሁ፣ በዛ መንገድ ሰው ማለፍ እስከማይችል ድረስ ምን ነበሩ? ቸሮች ነበሩ። የተከታተላችሁት ዛሬ እንዲህ አይነት ባህሪ የለም። ማለፍ እስከሚሳነው ድረስ ሰው ያኔ ድንጋይ ነው። አሁን ክላሽ ጠብቆ ጨብጦ ሰው የሚደበድብ የለም። ነገር ነገርየው ተቀየረ እንጂ ሀሳቡ ሰሪውም ሀሳቡም አንድ አይነት ነው። ክፉዎች ናቸው፣ ሁለት ናቸው፣ ማንም አያልፍም። ግን የእነሱን ክንድ የሚያስቆምና ያደረባቸውን ክፉ መንፈስ የሚያስወግደው መሲህ የእግዚአብሔር ልጅ ኢየሱስ ክርስቶስ በዛ ባለፈ ጊዜ ግን ቀጥ አሉ። ያ ድንጋይ የሚወረውራቸው ክንድ ቆመ። ለምን? ሰሪው ነዋ እየመጣ ያለው፣ አዳኙ ነዋ እየመጣ ያለው። ክፋታቸው በሱ ላይ አልሰራም። ወገኖቼ ክፋት የማያስቆመው፣ ጨለማ የማያስቆመው፣ ባለስልጣን የማያስቆመው አባት አላችሁ፣ አለን። ይህንን አባት ሙጥኝ ብለን እንመነው፣ እንለምነው፣ ከክፉዎች ሁሉ ይሰውረናል። ቁጥር 29 ላይ እነርሱም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልትሰቃየን ወደዚህ መጣህን? እያሉ ጮሁ። እነማን ናቸው እንደዚያ ብለው የጮሁት? አጋንንቱን ተሸክመው ሰው ሲደበድቡ የነበሩ ሰዎች ናቸው። ዛሬም ለካ መንገድ መተላለፊያ ላይ እየጠበቁ የሚገሉ የሚገዳደሉ ብዙ አጋንንት፣ የአጋንንት መንፈስ በውስጥ ስላለ ነው። ምክንያት ልትጠይቁ ትችላላችሁ። ሰይጣን ያለምንም ምክንያት ያላሳማኝ ምክንያት አንድ ነገር ሊያደርግ አይችልም። ሰይጣን ውሸታም እንደሆነ የሚያውቀውና የሚገልጠው መንፈስ ቅዱስ ብቻ ነው። ስለዚህ እነኚህ ሲደበድቡ የነበሩ የእግዚአብሔር ልጅ ኢየሱስ ክርስቶስ ሲያልፍ ግን እባክህን ያለ ጊዜያችን አታስወጣን ከዚህ ብለው ለመኑት። ኢየሱስ ክርስቶስም ከሰዎች ውጡ ብሎ ከሰዎች አስወጥቶ ወደ እሪያ ላካቸው። እሪያዎች ውስጥ ገቡ። የሰይጣን ስራ ማጥፋት ነው። እሪያዎቹም እየተጣደፉ ነው ገደል ገቡ። በዚህ ጊዜ ሌላ ችግር መጣ። ሁለተኛው ታሪክ የእሪያዎቹ ባለቤቶች ሰዎቹን ሲያድንላቸው ማመስገን ሲገባ እሪያዎቹ ወደ ገደል ወደ ውሃ ስለተጣደፉ ስለገቡባቸው ኢየሱስ ክርስቶስ ከከተማቸው ወጥቶ እንዲሄድ ለመኑት ይላል። አዳኙ ከከተማ ወጥቶ እንዲሄድ ለመኑት። ሰላሙ ከከተማ ወጥቶ እንዲሄድ ለመኑት። ሁልጊዜም ሰው ቁሳዊ ነው። አሁን በአጋንንት የሚሰቃዩት ሰዎች ናቸው መፈወስ ነው የሚያስደስተው ወይስ እሪያው ነው የሚያስቀይመው? እዩት የኛን የአእምሮ balance። ሁል ጊዜ ሰይጣን ነው እንጂ ማነው ሰው ነው እንጂ የሚያልፈው አሰራሩ አንድ አይነት ነው። ሰዎቹ የተጸጸቱት ስለ ሰዎች መዳን፣ ስለ ሰዎች ክብር ማግኘት ያን ያክል መሰቃየታቸው፣ ሰውንም ማሰቃየታቸው፣ መቼም በድንጋይ ሲማቱ ብዙ ሰው ጎድቶ ይሆናል፣ አካል አጉድሎ ይሆናል። ያ ሁሉ ስቃይ ከሰዎች ላይ ሲነሳ ሰዎች መደሰት ነበረባቸው፣ አልተደሰቱም። በቤተ ክርስቲያን ማዳን ዛሬ የማይደሰት ብዙ ሰው አለ። በቤተ ክርስቲያን ኃይል የማይደሰት ዓለም በሙሉ አይደሰትም። በቤተ ክርስቲያን ኃይል፣ በእናንተ ጸጋ፣ በእናንተ ኃይል ዓለም አይደሰትም። ስለዚህ ሁል ጊዜ ሰው ይደሰታል ብላችሁ ሳትጠብቁ እግዚአብሔርም ደስ ይለዋል ብላችሁ ብለን እንድንሰራ እንድንኖር አምላካችን እግዚአብሔር ይርዳን። እነሱ ተቀየሙ፣ ውጣልን አሉት፣ ወጣ ከተማቸው። ዛሬም እያንዳንዱ የሰው ልጅ ሕሊና የሕሊና አጥር ከተማ ነው፣ ከተማ ነው፣ መቅደስ ነው። ሰው በሕሊናው አጸዱ በሕሊና ከተማ ውስጥ እግዚአብሔር ኢየሱስ ክርስቶስ እንዲኖርበት ፈቃድ ከሰጠ ክርስቶስ ይገባል። እምቢ ካለ ግን ይወጣል። እና መለየት ደግሞ ይቻላል። ኢየሱስ ክርስቶስ የሌለበት የሕሊና ከተማ የሰውየው ጠባይ የሚያሳየው ጠባይ በድንጋይ መደብደብ፣ ሰውን መስደብ፣ ማዋረድ፣ መግደል፣ ማስገደል ነው። የክርስቶስ ጸጋና መንፈስ ቅዱስ ያለበት ደግሞ ሰውን ማዳን፣ ስለ ሰው መዳን ራስን አሳልፎ መስጠት ነው። መቼም ማህበራዊ ሚዲያ ብዙ ነገር ያሳየናል፣ ታያላችሁ። እናት እንኳን ጨክና ልጅ የወለደችውን ልጇን ጉድጓድ ውስጥ ስትጥል ያልወለደ ሰው ሌላ ቦታ መጥቶ የ3 ወር የምናምን በቀደም ትቤ እያሳየች ነበር። የ3 ወር 3 ወር እንኳን አይሆናትም፣ ሕፃን ልጅ ናት። ይገርማችኋል። ወልዳ ጉድጓዱ ላይ ጥላታለች። ያቺ ልጅ እየሰመጠች ነው ወደ ሞትና ወደ እንትን እየሄደች። ምን ያክል የሰው ልጅ ክፋት እንደው ክፉ እንደሆነ። እማይጥልህ አባት መድኃኔዓለም ነው። እና ኮኖሙ አበ ወእመ እሱ ነው። እናትና አባት ሆነ እሱ ነው። ምን ይበላዋል፣ ምን ይበላል፣ ምን ይጠጣል ብሎ የማይጸየፈን የማይጸየፋችሁ ክብር እሱ ነው። እሱ ነው አባት ወገኖቼ፣ እሱ ነው እናት ወገኖቼ። ከዛ ያቺ ልጅ ሽንት ቤት ላይ እየሰመጠች ነው። ጥሩ ልጅ፣ እንደውም ስሙን ባነሳው ሁሉ ደስ ይለኛል። በጣም ጥሩ ልጅ ነው። በጣም የተባረከ ልጅ፣ ምስጋና ይባላል ስሙ ልጅ ነው። እንዴት የተባረከ ልጅ ነው። ሽንት ቤት እኛ ሀገር ላይ እንትን መጥለቂያ፣ እዚህ ሀገር ብዙ ነገር እንትን ነው ደም የሚያደርጉት፣ ብዙ ነገር ከራሳቸው ላይ አድርገው ነው ወደ ውስጣቸው እንዳይገባ በቂ የሆነ የእይታ እንትን ተዘጋጅቶ ነው ወደ ውስጥ ቱቦ ላይ የሚወርዱት። እሱ ግን እግሩን ተይዞ ቀጥታ ገባ። እግሩ ቢለቀቅ አለ ቦቱ ቢለቀቅ ሰው እሱ ይገባል ወደ ውስጥ። አያችሁ፣ ያን የ2 ወር የማትሆን ሕፃን ልጅ ለማዳን ነው እዛ እንትን ውስጥ የገባና አንተ ብትገባስ ምናምን፣ አይ ብገባ እገባለሁ risk የለውም፣ ግን እኔ የልጅቱ ልቅሶ ሕሊናዬን እረፍት ነሰዋል። ልጅቷ ወደ ሞት እያለቀሰች ነው፣ እየሰመጠች ነው። እና እሱን ሰምቶ ማን ያንን ሲያደርግ ይቀራል። አያችሁ፣ ራሱን ሽንት ቤት ከቶ ብትታመምስ እኔ ብታመም እታከማለሁ፣ እኔ የምፈልገው ልጅቷን ማዳን ነው። አያችሁ፣ መንፈስ ቅዱስ ያለው ሰው እንደዚህ ነው ሰው የሚያድነው። መንፈስ ቅዱስ የተለየው ሰው ደግሞ ሰዎችን ሰብስቦ ሲረሽን ሲገድል ይውላል። ለምን መጽሐፍ ቅዱስ ጋር እንሄዳለን? መንፈስ ቅዱስ ያለበትና የሌለበትን ማየት ነው እኮ ዛሬ በቂ እኮ ነው። መንፈስ ቅዱስ ያለው እንደዚህ ከሌላ ቦታ ተጠርቶ መጥቶ ያድናል ከሞት። መንፈስ ቅዱስ የተለየው ደግሞ በሕይወት ያሉትን የሚኖሩትን አርሰው የሚያበሉትን ለእሱ የሚረዱትን ግብር ቢገብሩ ምግብ አዘጋጅተው ለእሱ በአንድም በሌላ በኩል የሚረዱትን ቁጭ ብሎ እጁን እየወለወለ የእሱን ቤት ለእኔ ለነገ አደርጋለሁ፣ የእሱን ንብረት እኔ አደርጋለሁ፣ የእኔ ንብረት እሱ ቁጭ ብሎ ሰው የሰራውን ንብረት እየተካፈለ ለመግደል ሲሯሯጥ ይውላል። እና እነዚህ ሰው ይህ አይነት መንፈስ ያለው ሰው የኢየሱስ ክርስቶስ ከሱ ሕሊና የለም። ውጣልን ብለው እንዳባረሩት እንደ ጌርጌሴኖን ሰዎች አስወጥቶታል። የእግዚአብሔር መንፈስ ያለው ሰው ደግሞ እንደዚህ ከሞት ሰውን ያድናል። መጽሐፍ ቅዱስ ነው የዚህ ልጅ ስራ መጽሐፍ ቅዱስ። እና ወገኖቼ እኛ የተፈጠርነው ሰውን ለማዳን አንድ፣ ሰውን ለማስደሰት ሁለት፣ ሰውን ወደ እግዚአብሔር ለማምጣት ሶስት። ከዚህ ውጭ ለሌላ አልተፈጠርነው፣ ሌላ ስራ የለንም። አምላካችን የተመሰገነ ይሁን። ይቆየን። ብዙ መርሃ ግብር ይኖረናል ዛሬ፣ ወደዛ ነው የምንሄደው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን።